ክቡር ጠቅላይ ሚኒስትር ቢሰሩልን ደስ የሚለኝ ውለታ የሚያስችል ከባቢ በመፍጠሩ ብቻ ራሱ መንግስት መመስገን አለበት እኮ። ለዛሬ 4 ዓመት ድምፅ ለመግዛት ያደረጉት ንግግር አድርጌ ነው የወሰድኩት። መንግስት መደበኛ ስራውን ስለሰራ እየመጣ በየቀኑ ሊያስታውሰን ግድ አይደለም። ያውም በአግባቡ ያልሰራውን የቤት ስራ። ስንዴ ለምን ለማ ያለ የለም። ኢትዮጵያ ራሷን በምግብ ብትችል ይከፋኛል ያለ ኃይል የለም። አልሰማሁም ከማን ስለዚህ ለማን ነው ለማሳመን የሁሉ ንግግር?
ሰምቼ አላውቅም።
የጠየቀችው ጥያቄ የለም። ሲጨርሱም ያነሳችው ጥያቄ የለም። ከመጀመሪያም ስታነሳ የሰማናት ጥያቄ የለም። ጥሩ ያልሆነና ግልጽ በሆነ መንገድ ያልተሳካልህ የሚመስልህን እየሸሸህ አገር መምራት ከባድ ነው። 17 ሚሊዮን የሚገመት ስራ አጥ አለ ኢትዮጵያ ውስጥ። ለዛ ምን አስበዋል? ህብረታችን አንድነታችን ነው የጥንካሬያችን መሰረት። ይሄ ምንም ጥያቄ የለውም። ግን አንድ ሆነናል ወይ ነው የኔ ጥያቄ። የሆነች ነገር የምታምር ይዘህ ስለ አጠቃላይ ኢትዮጵያ ማውራት ቁንጽል ያደርጋል። ያምራል፣ ምንም ጥያቄ የለውም። ያምራል። በጣም ቆንጆ ፕሮጀክት ነው። ለ110 ሚሊዮን ኢትዮጵያዊ እች ፕሮጀክት ምንድን ናት? እስቲ ንገረኝ። እንዳትዝናና የሚያደርጉህ ነገሮች ጭንቅላት ላይ ይመጣሉ። You see፣ ሌላው ኢትዮጵያዊ በድህነት፣ በረሃብ፣ በጦርነት፣ በጥይት የሚሰቃየው ኢትዮጵያዊ ከአእምሮህ ላይ መሰረዝ አለብህ። እዛ ገብተህ ለመዝናናት ምን አገባኝ ማለት መቻል አለብህ። እዛ ገብተህ ለመዝናናት የኢትዮጵያ ልጆች እነዛ ብቻ ናቸው። ከትምህርት ገበታ አይደለም ከ life ራሱ ሊገለሉ አደጋ ላይ እየወደቁ ልናነሳ እንችላለን። So ለእነዚህ ህፃናት ምንድን ነው የታሰበው? ይሄ የተመቸውን የደላውን ብቻ እያቀፉ የኢትዮጵያ መሪ መሆን ይችላሉ ወይ? እሷን ልጅ አቅፈው ማያቸው መቼ ነው? መቼ ነው እንደዚህ አይነት ህፃናትን አቅፈው የምናያቸው? መቼ ነው የተፈናቀሉ የተቸገሩ ህፃናት ጋር ፎቶ ሲነሱ የምናያቸው? መቼ ነው እነዚህን ወላጆቻቸውን ቤተሰቦቻቸውን ሲረዱ የምናያቸው? እነዛ የማን ናቸው? ወላጆቻቸው ሁሉ ነገሩ ያሟሉላቸው ያልተቸገሩ ህፃናት አቅፈው ስለተነሱ የህፃናት ወዳጅ፣ የህፃናት አድናቂ፣ ለህፃናት ሀሳቢ አድርጌ እንዳስባቸው ነው? ኢትዮጵያውያን ህፃናት እነዚህ ብቻ ናቸው? የተቸገሩት የዕለት እንጀራ ማግኘት የማይችሉት ህፃናት ማን ያስባቸው? የማን ዕዳ ናቸው እነሱ? ጥሩ ነገር የመጥላት ነው? ስለምጠላ ነው? አንተ ቤትህ ተኝተህ እያደርክ ልጅህን አቅፈህ safe ስለሆነልህ ድፍን ኢትዮጵያ ልጆች safe ናቸው ማለት ነው። አንዳንዱ ዝም ብሎ በጥራዝ ነጠቅ ይመጣና እንዴት መናፈሻ፣ እኔ አልተቃወምኩም። ያስፈልገናል፣ መናፈሻ ይገባናል። ኢትዮጵያውያን እንደዚህ ከፍ ያሉ መዝናኛ ቦታዎች ይገቡናል። ከመንግስት የሚጠበቅ ሌላ ብዙ ነገር አለ። የዚህን ህዝብ ደህንነት ማን ነው የሚጠብቀው? ሰላማችን ማን ይጠብቅ? ደህንነታችን ማን ይጠብቅ? በየቦታው በትንሹም በትልቁም እየታረደ ያለው ኢትዮጵያዊ ማን ይጠብቀው? ማን ያድነው? የመንግስት ስራ መናፈሻ መስራት አይደለም። መንግስት ከዚህ የተሻለ ከፍ ያለ ኃላፊነት አለበት ነው። የሁሉ ነገር ሰጪና ነሺህ እኔ ነኝ፣ እኔ ከሌለሁ የለህም፣ እኔ ባልኖር ኖሮ ምን ይውጥህ ነበር ለማለት የሚሰሩ መንግስታት ናቸው ኢትዮጵያን ድሃ ያደረጓት። እኔ መጀመሪያ ነገር የመግለጫው አስፈላጊነት አልገባኝም። Immediately ልክ እንደ እርዳታው ሁሉ አብሮ መጀመር ያለበት service ነው። ተዘርፏልና አልሰጠም ልትለኝ ነው? ምንድን ነው ዓላማው ነው የኦዲቱ? መራዘሙ አይደለም፣ እሁድ ድረስ መምጣቱ ግን የሚነግረን ነገር አለ ብዬ ነው ማስበው። እሱ አይደለ እንደ የሁሉ chaos ውስጥ የከተተን? ያ ዱቄቱ እኮ ነው አሁን ደቡብ አፍሪካ እየተደራደረ ያለው። በኃላፊነት ስሜት ተደራድረው ይነሳሉ ብዬ ነው ማስበው። ጦርነቱ ለማንም ያተረፈና ያዋጣ አይመስለኝም።
አይጋጭም ራስ በራሱ?
የሆነ ስምምነት ላይ እስኪደረስ ድረስ አንዱ ጦርነት ይሄኛው ነው። ይሄን የሰማስ ህዝብ ማን ላይ ነው የሚነሳው? እርግጠኛ ሆነህ የኢትዮጵያ መንግስት ልትከስበት አትችልም። ይጠቅማል ወይ ካልከኝ አይጠቅምም። ወደ መጨረሻው የሚያፋጥን ሳይሆን እንድትጀምረው የሚያደርግ አካሄድ ነው። የዚህ ድርድር ዋነኛ ዓላማ መሆን ያለበት እሱ ነው። መንግስት focus ካረገባቸው ነገሮች በግንባር ቀደም የማደንቀውን ልናገር። እሳቸው የቆሙበት መሬት ብቻ ታርሶ ኢትዮጵያ ትመገባለች ብዬ የማስብ የዋህ አይደለሁም። አሳ ከምትሰጡን ማጥመጃውን ስጡን ምናምን ምን አመጣው? ኢትዮጵያ ድሃ አይደለችም። ድሃ መሪዎች ስላሏት ነው ድሃ የሆነችው። እኔ እኮ እያለ ጠዋት ማታ እየመጣ በሬዲዮ በቴሌቪዥን እየነገረህ ካለኔ መኖር አትችልም የሚልህ መንግስት ስላለን ነው ድሃ የሆንነው። እየተሰራ ያለው ነገር አደንቃለሁ። መንግስት ለፕሮፓጋንዳ የሚሄድበትን መንገድ አላደንቅም።